መጽሐፍ ቅዱስ ቅናትን በተመለከተ በፍጹም አትቅና ብሎ አይደለም የደመደመው። ሁለት ቁም ነገሮች ነው መጽሐፍ ቅዱስ ላይ ያለው መፍትሄ፣ የቅናት መፍትሄዎች ማለት ነው። Admit ካረኩት፣ ችግሬን ካወቅኩት በኋላ ሁለት መሰረታዊ መፍትሄዎች አሉ። የመጀመሪያው መፍትሄ ህይወት ውድድር እንዳልሆነ ማስታወስ ነው። ሁሉም ሰው የሚኖረው የራሱን ህይወት፣ እኛ የተለያየን ሰዎች መሆናችንን እንረሳዋለን። ለምሳሌ የተለያዩ instrument ኦች አሉ። የዜማ ከበሮ አለ፣ መሰንቆ አለ፣ ዋሽንት አለ። ዋሽንት እንዴት በመሰንቆ ይቀናል? መሰንቆ እኔ መቼ ነው እንደ ዋሽንት በትንፋሽ የሚጫወተኝ ሰው የሌለው ብሎ ሊቀና አይችልም። አንተ መሰንቆ ነህ። ዋሽንትም እንደዚህ ማለት the other way round። ከበሮ እንደ ከበሮ ለመቼ ነው የምመታው አይልም ዋሽንት። ይህ ማለት የተለያየን ሰዎች ነን። የአንድ ባንድ የተለያዩ instrument ኦች ነን። እኔን የሚመስል ሌላ ሰው የለም። እኔ መጫወት ያለብኝ ራሴ ነው። እኔ መሰንቆ ከሆንኩ፣ እሱ ከበሮ ከሆነ፣ እሱ ክራር ከሆነ፣ ሁሉም የየራሱ role አለ በህይወት ማለት ነው። እና በጣም ብዙ ክራሮች በመሰንቆ ቀንተው ነው ክራር ሳይሆኑ የሚሞቱት። ይሄ ማለት ምን ማለት ነው? የራሱን quality appreciate ማድረግ ያቆማል ሰው። የሆነን ሰው እያየ እድሜውን ይፈጃል። ቃየልና አቤል የተገዳደሉ ሰዎች ናቸው። እግዚአብሔር ያሳይሽ። አራት ሰው ነው ያለው ምድር ላይ፣ ስድስት ሰው፣ አዳም፣ ሔዋን፣ የቃየልና አቤል ሁለት እህቶች እና ቃየልና አቤል ናቸው። ስድስት ሰው ነው ያለው። ምን resource ጠቦ ነው ውስጥ የተጣሉት? ምንም ምን። እኔ የቃየልና አቤል ታሪክ ሳስብ አንድ interview አይቼ በጣም የገረመኝ ደብረ ታቦር ላይ ለመጀመሪያ ጊዜ በኢትዮጵያ ሁለት መኪኖች ደብረ ታቦር ላይ ነበሩ የሚል አንድ ሰውዬ interview ሲሰጡ ሰማሁ። እና እነዛ ሁለት መኪኖች ተጋጩ።
ሁለት ብቻ ናቸው።
በከተማው ያለው መኪና ሁለት ነው፣ ተጋጩ።
እነሱም ተጋጩ።
ተጋጩ ማለት ይሄ ፈረሶቹ ሁለት ናቸው።
Ironic በጣም።
ሜዳው ሰፊ ነው። አሳልፈኝ አሳልፈኝ ይባባል። እኔ በአንቺ ስቀና እኔን የመሆን ጊዜን እያቃጠልኩ ነው፣ አንቺን ለመሆን ስጣጠር ማለት ነው። ስለዚህ ለዚች አጭር እድሜ የሆነ ሰው progress እያየው እንዲሆነ እያልኩ እየተደሰትኩ እየተቃጠልኩ እየተበሳጨሁ ለምን ጊዜን አጠፋዋለሁ? አንተን በመሆን busy ከሆንክ የሌላው ጉዳይ አያሳስብህም። እና ብዙ ጊዜ ቅናት የሚመነጨው እግዚአብሔር ለቃየል ምን አለው መሰለሽ? ስለምን ቀና፣ ስለምን ፊት ጠቆረ አለውና ምን አለው መሰለሽ? መልካም ብታደርግ ፊት ያበራል ነበር አለው። ምን ማለት ነው? አንተ መልካም ከሰራህ የእሱ success አያበሳጭም። ይሄ generally ለሁላችንም ነው የተናገረው። ቃይሎች አቤሎችም ስለበዛ ነው ለሁላችን ይሆናል። እኔ ጓደኛ መኪና ሲገዛ የምናደደው እኔ መኪና ስለሌለኝ፣ እሱ ከመግዛቱ በላይ እኔ ያለመኖር ጫና ሆኖብኝ ነው የምናደደው አይደል? ቢኖረኝ ግን ምንም አይመስለኝም። ስለዚህ የእሱ success የሚያናድደኝ እኔ fail ስላደረኩ ነው። ስለዚህ መፍትሄው ምንድን ነው? የራሴ ላይ መስራት ነው። መልካም ብታደርግ ፊት ያበራ የለ ወይ?